በሀገራችን ኢትዮጵያ የኮሮና ቫይረስ ከተከሰተባቸው ከተሞች መካከል አንዷ ድሬዳዋ ስትሆን እስካሁንም በከተማዋ ወደ አስራዎቹ የሚሆኑ ሰዎች ወረርሽኙ ተገኝቶባቸዋል። የድሬዳዋ ማህበረሰብ ከቀድሞ እሴቱና የአኗኗር ዘይቤው አንጻር ቫይረሱን ለመከላከል የተቀመጡ መንገዶችን ለመተግበር ሲቸገር ተስተውሏል። በተለይ በማህበራዊ ርቀት ትግበራ ላይ። ከተማዋ የኮሮና ቫይረስ በስፋት ከተሰራጨባት ጅቡቲ ጋር ያላት የጥቂት ኪሎ ሜትር ቅርበት ደግሞ የወረርሽኙን የስጋት መጠን ከፍ ያደርገዋል። ታዲያ ይህን ሁኔታ የተረዱ ወጣቶች በከተማዋ ላይ የተደቀነውን ከባድ ስጋት አይተው ዝም ብለው አልተቀመጡም። በበጎ ፈቃደኝነት በመደራጀትና የአባላት ቁጥራቸውን ከቀን ቀን በመጨመር የኮሮና ቫይረስን ለመከላከል ለህብረተሰቡ የተለያዩ አስተምህሮቶችን ከመስጠት ባለፈ አቅመ ደካሞችን እርዳታ በማሰባሰብ በመደጎም እንዲሁም ሌሎች ተያያዥ አስመስጋኝ ስራዎችን በትጋት ያላንዳች መሰልቸት በቁርጠኝነት በመከወን ደጋፊነታቸውን በተግባር አሳይተዋል። ከነዚህ በድሬዳዋ ከሚንቀሳቀሱ በጎ ፈቃደኞች መካከል ደግሞ የገንደ ቆሬ ወጣቶች በግንባር ቀደምትነት ይጠቀሳሉ። የገንደ ቆሬ በጎ ፈቃደኞች ከ04 ቀበሌ አስተዳደርና ከ04 ፖሊስ ጣቢያ ጋር በመጣመር የኮሮና ቫይረስን ለመከላከል የተለያዩ እጅግ በጣም አስመስጋኝ ስራዎችን እየሰሩም ይገኛሉ። በቫይረሱ ለተያዙና ብሎም በጥርጣሬ በለይቶ ማቆያ ላሉ ወገኖች ቀለብ እስከ ማቅረብ ድረስ ማለት ነው። ነገር ግን በጎ ፈቃደኞቹ ስራቸውን ከዚህ በላይ ማሳደግና ለህብረተሰቡ በቫይረሱ ዙሪያ ግንዛቤ መስጠት ቢፈልጉም የአቅም ውስንነት ገድቦ ይዟቸዋል። እናም የድሬዳዋ ከተማ አስተዳደርም ሆነ የሚመለከተው አካል እንዲሁም ግለሰቦች ከጎናቸው በመቆም ሊደግፏቸውና ሊያበረታቷቸው ይገባል በማለት ከገንደ ቆሬ በጎ ፈቃደኞች መካከል ሁለት መስራች አባላት ጋር ያደረግነው ቆይታን እንዲያቀረብንላችሁ። ከበጎ ፈቃደኞቹ ጋር ያደረግነውን ቃለ ምልልስ አድምጣችሁ ደጋፊ በመሆን ደጋፊ ማህበረሰብ እንዲፈጠር የበኩላችሁን አስተዋጽኦ እንድታበረክቱ በማለት። እሺ፣ በድሬዳዋ ገንደ ቆሬ አካባቢ የተለያዩ ወጣቶች በመደራጀት በበጎ ፈቃደኝነት በመሰባሰብ ማለት ነው አስመስጋኝ ስራ እየሰራችሁ ይገኛል። እኛም ይህን ነገር በተግባር እያየን ነው። የዚህ በጎ አድራጎት አመሰራረትና አላማው ምን ይመስላል? ከአሸናፊ ልጀምር።
ያው በጎ ነገሩን ስንጀምር ከመጀመሪያው ከመነሻችን እኛ 50 ሰው እናብላ ብለን ለአቅመ ደካሞች መርዳት ጀመረን። ያ ነገር ሰፋልን። ከዛ የተነሳና ወደ 400 ሰው ያህል አቅመ ደካሞችን የምግብ ፍላጎት እንትን አድርገናል። ከዛም በበዓል በሙስሊም ቤተሰቦች ላይ የገንዘብ መርዳት አድርገናል። እንዲሁም ደግሞ በወንድሜ በጥላሁን አማካኝነት ብዙ ነገሮች የተሰሩ አሉ። እነሱ ደግሞ የሚሉትን እንትን ያሉ።
እሺ፣ በእውነቱ ያው ይሄን እድል ስላገኘን ከልብ እናመሰግናለን። ያው አሺ ወንድሜ በደንብ አድርጋ ለመግለጽ ሞክራለች። ግን እኛም ይህን ስራ ለመስራት የመጀመሪያ ምክንያት የሆኑ እናሽዬ ናቸው። ምክንያቱም በጎ ስራ ምን ማለት እንደሆነ ወይም መፍቀድ ለሰዎችን ለመርዳት መፍቀድ ምን እንደሆነ የተረዳ ነው ከነሱ ነው። እኛ እንደውም እኮ በትንሹ እጅ ማስታጠብ ምናምን የጀመርነው። በእርግጥ ይህም ትንሽ የሚባል ስራ አይደለም። ግን እነሱ የዕለት ጉርሳቸውን የተቸገሩ ሰዎችን ፀሐይ ሳይበግራቸው ዝናብ ምሽት ሳይሉ ሰብስበው ሲሰሩ ስናይ የእኛም ፍላጎት በዛው ልክ ተነሳሳና ይህንን የበጎ ፈቃድ የመስራት ስራ ጀመርን። ያው አሁን በጋራ ተጣምረን የተሻለ ስራ እየሰራን እንገኛለን።
እስካሁን የሰራቻቸው ስራዎች አሉና ምን ምን ስራዎች ሰርታችኋል? ከዚህ ከኮሮና ቫይረስ ጋር በተያያዘም የተለያዩ አቅመ ደካማ ወገኖችን ስትረዱ አይተናልና ከዚህ በፊትም የተሰሩ ስራዎች ስላሉ እሱም ብገልጽልን እስቲ።
ያው የመጀመሪያው ስራ የግንዛቤ ማስጨበጥ ስራ ነው። ምክንያቱም ሁሉም ነገር የሚጀምረው መጀመሪያ መከላከል ስራ ላይ ነው። So የመከላከሉን ስራ ላይ በደንብ ከሰራን በኋላ አሁን ደግሞ የትግበራ ስራ ላይ ነው የገባነው። የትግበራ ስራው ላይ ደግሞ ያው መከላከል እንዳለ ሆኖ ትግበራው እጅ ማስታጠብ፣ አንዳንድ ግንዛቤዎችን በቀጥታም በተዘዋዋሪም እንዲደርሳቸው ማድረግ፣ ማክስ እንዲለብሱ ማድረግ፣ ያው እነኝን የመሳሰሉ የትግበራዊ ስራ ሰርተናል። እንዲሁም ደግሞ ልክ አሸናፊ ወንድሜ እንደነገረህ የምግብ ማብላት ወይም ደግሞ የተረዱ ወገኖቻችንን ማዕድ የማጋራት ስራ ከእነሱ ጋር በጋራ ሆነን ተቀናጅተን ሰርተናል። ያው አሁንም ምናልባትም በዚህ በውይይታችን መሀልም ወይም ደግሞ ሀሳብ በመስጠት መሀል የረሳናቸው ብዙ የበጎ ስራዎች አሉ። So እነሱም ማህበረሰቡ ያው የሚደግፈን አለ። እኛም ደግሞ የእነሱን እጅ ምክንያት አድርገን እኛም እየረዳን ያለ ነው። ያው ማብላቱ፣ ማስታጠቡ፣ ግንዛቤ መስጠቱ ላይ እየሰራን ያለ ነው።
ከሰራዋቸው ወደ አሸናፊ ልምጣና እስካሁን የሰራችኋቸው ስራ ላይ ምን አይነት ለውጥ አምጥታችኋል? ከህብረተሰቡ ምላሽ ምን ይመስላል?
ጥሩ ነው። የህብረተሰቡ ምላሽ አብሶ ወጣቱ አስቸጋሪ ነው።
የግንዛቤ ማጣት ሳይሆን እያወቀ ነው ሰው ይህን ነገር የሚያደርገው። እኛ ደግሞ እያወቀ ጥፋት ውስጥ እንዳያደርግ ነው እያስገደድ ነው ያለ ነው። ምንድነው ማክስ አድርግ ስትለው አንተ አጠገብህ ያደረገውና ከዛ ወጥቶ ይሄዳል። ያንን ደግሞ ተከታትለ እስከ ቤቷ እናደርግ። ይሄ ነገር እንዲለመድ ነው፣ ያልተለመደ ነገር ስለሆነ እንዲለመድ ነው። እጅ መታጠብ ኮሮና ለመከላከል የመጀመሪያው እጅን በጥንቃቄ ማጽዳት ነው። ያንን በስነ ስርዓት እየታጠበ ቢሄድ ይሄንን ነገር እዚህ ጋር ያደረገው ቤትም እቃ በነካ ቁጥር፣ ባጃጅ ውስጥም በገባ ቁጥር፣ ስልኩንም በነካ ቁጥር ይሄን እጅ የማጽዳት ነገር ቢተገብረው ራሱን መከላከል ይችላል፣ ቤተሰቡ ማዳን ይችላል። ይሄን ነው እያደረግን ያለነው።
እሺ ጥላሁን፣ አንድ ጥያቄ ልጠይቅ። በዚህ በጎ አድራጎት ስራ ላይ ብዙ ተግዳሮቶች ይገጥማሉ። መቼስ ሁሉ ነገር አልጋ ባልጋ አይሆንም። እስካሁን የምታገኙት ቁሳቁስ ከየት ነው? ወይንስ ድጋፍ የሚያደርግላችሁ አካል ማን ነው? ምን አይነትስ ድጋፍ እንዲደረግላችሁ ትፈልጋላችሁ?
እውነት ነው። በጎ ፍቃድ በጣም ተጽዕኖ የበዛው ተግባር የሚፈጸምበት፣ ለእውነት የምትኖርለት እና ሕሊናህን የሚያስደስት ስራ ነው። በጎ ፍቃድ ውስጥ ለምሳሌ የሚለይ እንትን የለም። ለምሳሌ ገንዘብ፣ እውቀት፣ ጊዜና ጉልበትህን ነው እዛ ላይ እንትን የምትለው። በጎ ፍቃድ ባይሆን ኑሮ ግን even ተከፍሎ ነው የምትሰራው፣ ወይም ደግሞ በሆነ ምክንያት ታስረ ነው የምትሰራው። በጎ ፍቃድ ግን ምክንያት አይፈልግም። ወይም ደግሞ የሆነ ነገር እንዲመጣልኝ ብለህ አይደለም የምትሰራው። ሰዎች ልክ አንተ መዳን የምትፈልገውን ያህል even እንደ በርህራሄ ደረጃ ልንወስደው እንችላለን። ይሄ ሰው ሲድንልህ በጣም ራርተህ የምትረካውን እርካታ የምታገኝበት ስራ ነው። ስለዚህ እውቀት፣ ጉልበት፣ ጊዜ፣ ገንዘባችንን እዛ ላይ አውጥተናል። ሌሎቹ ለእናንተ ምን ደገፏችሁ የምትለው ያው እዚህ አካባቢ በብዙ ሰዎች የሚመረቁ ወጣቶችም አሉ። በዛው ልክም ደግሞ የሚያስቸግሩ ወጣቶች አሉ። ግን በአብዛኛው ግን በእኛ አይነት ስሜት ውስጥ ማለፍ የሚፈልጉ ሆነው ግን በቤተሰብ ጫና፣ በተለያየ ምክንያት፣ በስራም በራስ ፍላጎት ፍቃድ ባለማግኘትም ወደኛ መምጣት አልቻሉም። ግን እዚህ ስራ ላይ እየሰራን አሁን ቁጥራችን ወደ 60 ምናምን አካባቢ ደርሷል። መጀመሪያ አሽዬና እኔ ስንገናኝ ይህን ስራ ስንጀምር በአማካኝ ወደ 22 ምናምን አካባቢ ነበርን። So ቀላል ቁጥር አይደለም ወደኛ የጨመረው። አሁንም ከዚህ በኋላ ደግሞ ብዙ ወጣት ወደኛ ይቀላቀላል ብለን ተስፋ እናደርጋለን። ያገኘነው ድጋፍ የዚህ አካባቢ ማህበረሰብ ያው ውሃ ይሰጠናል፣ ማስታጠቢያ ይሰጠናል፣ ሳሙና ይሰጠናል። ለዚህ እኛ ለምንሰራው የትግበራ ስራ የሚያስፈልጉ ግብአቶችን ያቀርብልናል። በዚህ አጋጣሚ ገና ወደፊት ሊያደርጉ ያስቡ ሰዎች ስላሉ እነሱንም ሳልገልጽ ማለፍ አልወድም።
ወደፊትስ ምን ለመስራት አስቧል? ይሄ በጎ አድራጎት
ይህን ማስቀጠል ነው የምንፈልገው። እዚህ አሁን ይሄ ገበያ ማዕከል ብቻ መሆን አይደለም። ከሌሎቹ ቦታ የሚመጡ መኪኖችን ኬሚካል በማረጨት አሁን ከዚህ በፊት የምንሰራቸው ስራዎች ነበሩ። መኪና አስቁመን መኪናዋን በኬሚካል ማጠብ፣ እጅ የሚደገፉበትን እጀታውን፣ የበር እንትን ማድረጊያውን ሁላ ያንን ነገር እናደርግ ነበር። አሁን ይሄንን ማስቀጠል ነው። በፊት ምንድነው 2 ቀን እንሰራለን፣ ከዛ በኋላ እንጠፋለን፣ ሀሞት ይፈሳል። አሁን እዚህ አካባቢ ያለውን ነጋዴ እየለመንን ነው። ልጆቹ ምሳ ሰዓት እንኳን እንዳይሄዱብን ያቺን ነገር እያቃመስን ውሃ እንኳን ከውሃ አቅም ያንን ነገር ነው እያጠጣን ያለ ነው። ማንንም አይደለም። እዚህ ጋር ያለው ነጋዴውን እባክህን እያልን ሰው ፊት እየቆምን ነው። ሰው ሊመስለው ይችላል። እዚህ ጋር እኛ በጣም አስቸጋሪው ነገር ወጣቱ እዚህ ጋር ቆሞ ሲሰራ በአበል የሚከፈለው ስንት ነገር የሚደረግ ለማመስገን ያህል አሁን ፖሊስና የቀበሌው አንዳንድ አመራሮች ጥሩ ነገር ያደርጉልናል፣ ምላሽን ቶሎ ይሰጡናል። የምንፈልገውን ነገር ፈሳሽ ሳሙናም ውሃም አቅርቦቱን ቶሎ በጠየቅን ቁጥር እኛ ግን ሳንሄድ ነው መምጣት ያለበት። እዚህ ጋር ወጣቱ እየሰራ ሲገኝ የተሰራውን ነገር አይቶ ያ አካል አስፈላጊውን ነገር ሊያቀርብልን ይገባል። አንተ ሄደህ በር ማንኳኳት አይጠበቅብህ። እነሱ መጥተው አንተን ሊያንኳኩልህ ይገባል። ያ ነገር መሆን መቻል አለበት። ያለው ግንዛቤ ማስጨበጫ ነው። እኛ ሰዎችን ህይወትን እያተረፍን ያለን፣ አካባቢያችን እየጠበቅን ያለን። እኛ እዚህ ጋር የምንሰራውን አካባቢዎች ላይ የምንሰራውን ነገር ሌሎች ከኛ ወስደው ገንደ ቆሬ ላይ 04 ላይ እንደዚህ ይሰራል ብለው ሌሎች ቢሰሩት ብዙ ነገር ማድረግ እንችላለን። ብዙ ነገር ማዳን እንችላለን። ያንን ማድረግ የምንችል ከሆነ ነገር በእርግጠኛ ነኝ በአጭር ጊዜ ውስጥ ኮሮና እኛ ጋር እንዳይመጣ መከላከል እንችላለን። አሁን ያሰብናቸው ነገሮች አሉ። ቤት ለቤት የምንሄድባቸው አሉ። ግንዛቤ ማስጨበጥ ስራውን ቤት ለቤት ለመሄድ መኪና ያስፈልግሃል፣ ብዙ ወጪ ያስፈልጋል። ያን ነገር የሚረዳን አካል ካለ በየቤቱ እየሄድን 04 ላይ ብቻ አይደለም ከቀበሌያችንም ወጥተን መስራት እንፈልጋለን። አሁን በቁጥር መብዛት እንፈልጋለን። ስንበዛ ደግሞ ግንዛቤው ይኖራል። አንድ ሰው ከአንድ ቤተሰብ ውስጥ አንድ ሰው ብናገኝ ያ ልጅ ቤተሰቡ ላይ ቢያስተምር፣ ግንዛቤውን ቢያስጨብጥ አጠቃላይ ይሄንን መከላከል እንችላለን ብዬ ነው የማስበው።
ስለዚህ ከተለያዩ አካላት ድጋፍ ሊደረግላችሁ ይገባል። በእርግጥ የበጎ አድራጎት ስራ ላይ ወደ ጥላሁን ልምጣና ኮሮና ቫይረስ አሁን ባለው ሁኔታ በጎ አድራጊዎች ራሳቸው ተጋላጭ ናቸው። ራሳቸውን አጋልጠው ነው እንደዚህ አይነት ስራ የሚሰሩት። ተጠቂ ሊሆኑ ይችላሉ። ግን ያው የሚመጣው ለውጥ ከዛ በላይ ስለሆነ ያ ውስጣዊ ስሜት እርካታ ይሰጣል። በስተመጨረሻ መልእክታችሁን እስቲ።
አዎ፣ በዚህ አጋጣሚ አሽዬን የጠየቃት ጥያቄ ላይ ትንሽ ተጨማሪ ለማድረግ፣ በነገራችን ላይ በተቋም ደረጃ የሚሰሩ ሰዎች እኛን እንዲደግፉን አይደለም የምንፈልገው፣ ስራቸውን ይስሩልን። እነሱ እኮ እኛንም አልደገፉም፣ ስራቸውንም አልሰሩም። Even በዚህ በኮሮና ሰበብ ቢሮ የምናገኘው ራሱ እኛ እንደ ሰራተኛ ቀድማናቸው ስንገኝ እኮ ነው። So እኛንን ስራቸውን እየሰራንላቸው ያለ ነው። እኛ እኮ ስለምንረካ፣ ስለምንደሰት፣ ወንድም እህት፣ እናት አባታችንን ስለምናድን እንስራው እንጂ እኛ በሰራነው እነሱ ሊደሰቱ አይገባም። ስራቸውን ካልሰሩ ሊረኩም ሊደሰቱም አይገባም። ስለዚህ የመንግስት አካላት ስራቸውን ሊሰሩልን ይገባል። ስራቸውን ከሰሩ እኛ ደግፉንም ምንም ለማለትም ጊዜም አይኖረንም። በጎ ፍቃድ ስራችን ላይ በትኩረት እንሰራለን። ያ ደግሞ ከሆነ የተሳካ ስራ መስራት ይቻላል። ዞሮ ዞሮ እኛው ላይ ይደርሳል፣ የምንከላከለው ሰዎች ላይ ይመጣል። ስለዚህ ተቋሙ የመንግስት ተቋም ስራውን ይስራልን። ስራውን ሲሰራ ግን በጋራ ከኛ ጋር መሆን አለበት። ስራው በአግባቡ እየተሰራ ስላልሆነ ነው። የሚጠይቅም አካል ካለ መጥቶ መጠየቅ ይችላል። እኛ እየሄድን ነው። የመንግስት ተቋም ቢሮ ውስጥ እየገባን ነው የምንጠይቀው። እየገባን ሳይሆን መጠየቅ ያለብን እየመጡ መጠየቅ ነበረብን። ስለዚህ ይሄን ነገር በደንብ አድርገን ልናሰምርበት እንወዳለን። ድጋፍ አላረጉልንም አይደለም እያልኩ ያለሁት፣ ግን እሱንም እየሰራ ነው እኛ እየሰራ ነው፣ ድጋፍ እንዲሰጠን እየሰራ ነው ስለሆነ ነው። ስለዚህ ይሄ ክትትል ግምገማ ምናምን የሚል ነገር እነሱ ጋር አላቸው። ተቋሙ እያንዳንዱ የአሰራር system አለው። የአሰራር system ኡን ፈትሾ ወደ እኛ ሊመጣ ይገባል። እኛ ጋር ከመጣ ስራውን በተሳካ ሁኔታ መስራት ይቻላል። በዚህ አጋጣሚ ይሄ በጎ ፍቃድ የዚህ በኮሮናን የመከላከል በጎ ፍቃድ ስራ ሲጀመር መጀመሪያ የተጀመረው ገንደ ቆሬ ላይ ነው። የኮቪድ በጎ ፍቃደኛ አስተባባሪ ወጣቶች ሲመለመሉ የመጀመሪያ ሁለት በጎ ፍቃደኞች ከ04 ነው የተመለመሉት። ሁለት ነን፣ አንዳችን እንግባ ብለን እኔ ጓደኛዬ ልኬ እኔ እዚህ ነው ያለሁት። ዞሮ ዞሮ ልል የፈለኩት ምንድነው፣ ከምስረታ በፊት ነው እኛ እየሰራ ነው የነበረው። ይሄን አካል ደግሞ መደገፍ ብቻ ሳይሆን አብረኸው ነው መሆን ያለብህ እና ይሄን ለማለት ነው። ከዛ ባለፈ ቅድም እንደጠየቀኝ ያው እርካታው በጣም ከፍተኛ ነው። እንዲህ በቃላት የሚገለጽ አይደለም፣ በገንዘብ አይተመንም። በጊዜም ብዘረጋው እንግዲህ 7 8 ትውልድ ሊሄድልህ ይችላል የምታገኘው እርካታ። ስለዚህ በጣም ደስተኛ ነን። እርካታችን ላቅ ያለ ነው። ቤተሰቦቻችንም ያው እኛን ስለሚወዱን ህይወትን ማቆየት ስላለባቸው ነው እንጂ የሚከላከሉን። መልካም ስራ መቼስ የሚሰራን ሰው ማንም አይከለክልም። ስለዚህ በጣም ደስ ይለናል፣ እንረካለን። ያው ማታ ማታ ቁጭ ብለን አሽዬ እና የተወሰኑ አመራሮች ቁጭ ብለን ስናወራ ያው የተሰማንን ስሜት እንለዋወጣለን እና በስራው ላይ ከፍተኛ እርካታ አለ። ያው አንዳንድ ጫናዎች ከሉ። ሌላው ድጋፍን በተመለከተ ህብረተሰቡ እያደረገ ያለው ከአቅሙ በላይ ነው። ምክንያቱም በዚህ በኮሮና ምክንያት ትንሽም ደግሞ ሀገራችን ላይ ረብሻ ስለነበረ በዚህ ምክንያት በጣም ብዙ መዋጮ አድርጎ አድርጎ ይመስለኛል የ3 የ4 ወር መሽሩፉን ሁሉ ውጭ የተው ይመስለኛል። ስለዚህ ህዝቡን ትንሽ አድክመነዋል፣ ግን ህዝቡ ይረዳን፣ ያው ደክሞታል፣ ይረዳን። እኛም እዚህ በጎ ፍቃድ ስራ ስንሰራ ከኪሳችንም ስለምናወጣ በዚህ አጋጣሚ ከልብ ከልብ ህብረተሰቡ እናመሰግናለን። በተለይ በዚህ በጎ ፍቃድ ስራ ላይ የተሰማሩ ወጣት ወንድም እህቶቼን በእውነት ቃላት ያጥረኛል እነሱን ለማመስገን። እግዚአብሔር ከዚህ በሽታ እንደው ፍጹም አድርጎ ይጠብቃቸው። አመሰግናለሁ።
እሺ፣ በዚህ አጋጣሚ እኛም በሚዲያችን ስም ለምትሰሩት እያንዳንዱ ስራ ዋጋ እንሰጣለን። በጣም በጣም የሚደነቅ በመሆኑ ሳናደንቅ አናልፍም። እናመሰግናለን።